ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 18 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የኢትዮጵያ መምህራን በረሃብና በስጋት ስራቸውን እያቆሙና እየሸሹ መሆናቸውን ተናግሯል። በሁሉም አካባቢዎች ያሉ መምህራን ሰቆቃቸውን አሰምተዋል። የዮፍታሔ ንጉሴ ክፍለ ጦርን አጠፋለሁ በሚል ወደ ግንባር የገባው የአገዛዙ ጦር እየተደመሰሰ መሆኑን ፋኖ ገልጿል። ደንበጫና ደብረ ኤልያስ የተፈጠረው ምንድን ነው የሚለውንም ይዘናል። የአማራ ፋኖ በጎጃም አገዛዙ ለፈጸመው ዘረፋም ህዝብን የማስራብ ተግባር ተመጣጣኝ እርምጃ እንደሚወስድ አሳውቋል። አርበኛ ዘመነ ካሴ ምን ገጠመው? አርበኛ አስረስ ማረስ በዚህ ጉዳይ ላይ ምን አለ የሚለውን ይዘናል። ፋኖ አመራሮችን እጅ ይዘና በሚል የተላከውን ጦር ከፍተኛ ኪሳራ አስተናግዶ ተመልሷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁም እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የኢትዮጵያ መምህራን በረሃብና በስጋት ስራቸውን እያቆሙ እየሸሹ መሆናቸውን ገለጹ። የኢትዮጵያ መምህራን በተለያየ አቅጣጫዎች ሰቆቃቸውን እያሰሙ ሲሆን ለ17 ወራት ደሞዝ ያልተከፈላቸው መምህራን ደግሞ መንግስትን መክሰሳቸው ታውቋል። ቢቢሲ ያነጋገራቸው በአራት ክልሎች የሚገኙ የኢትዮጵያ መምህራንም በደል እየተፈጸመብን ነው ብለዋል። መምህራን ከደሞዝ መቆራረጥ ጀምሮ በግዴታ መዋጮ እንዲያዋጡ እየተደረገ መሆኑን የተናገሩ ሲሆን ለምን ብለው የጠየቁ ደግሞ ለድብደባ፣ ለእስርና ለእንግልት እየተዳረጉ መሆኑን ገልጸዋል። የመምህራን ማህበር በበኩሉ ከደሞዝ ጋር የተያያዙ ሪፖርቶች እንደሚቀርቡለት ጠቁሞ ዳፋው ለትውልዱና ለትምህርት ስርዓቱ ነው ብሏል። የኢትዮጵያ 10ኛ ክልል ሲዳማ መምህራን በግዴታ ለብልጽግና ፓርቲ ህንፃ ግንባታ እንድናዋጣም ጫና እየደረሰብን ነው ይላሉ። በማዕከላዊ ዞን ደራራ ወረዳ የሚገኙ መምህራን ለወረዳው ብልጽግና ፓርቲ ጽህፈት ቤት ህንፃ ግንባታም የአንድ ወር ደሞዛቸውን እንዲያዋጡ ተጠይቀው ያልተስማሙ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው ተናግረዋል። ደሞዛቸውን ለመስጠት ፈቃደኛ ያልሆኑና ያልፈረሙ 200 የሚሆኑ የደራራ ወረዳ የአንደኛና ሁለተኛ ደረጃ መምህራን የጥቅምት ወር ደሞዝ አልተከፈላቸውም። ለፓርቲ ጽህፈት ቤት ግንባታ መምህራንን ጨምሮ ከመንግስት ሰራተኞች 16 ሚሊዮን ብር ለመሰብሰብ አቅዷል። ተከራይ ነኝ፣ የቤት ኪራይ አልከፈልኩም፣ ሌሎችም ወጪዎች አሉብኝ፣ መሸፈን አልቻልኩም። ለምግብ ራሱ ሌላ ቦታ ከሚሰሩ ጓደኞቼ ተበድሬ ነው እየኖርኩ ያለሁት፣ ለመኖር በጣም እየተቸገርን ነው ሲሉ አንድ መምህር ያሉበትን ሁኔታ ገልጸዋል። አደገኛ ሁኔታ ውስጥ ነን ያሉ ሌላ ደሞዝ ያልተከፈላቸው መምህር ሰው ሳይበላ አይሰራም፣ ስራ ትቼ ነው የምኖረው ብለዋል። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ለተማሪዎች መጽሐፍት ህትመት በሚል ከመምህራን ደሞዝ ያለ ፈቃዳቸው ገንዘብ መቆረጡን ተናግረዋል። በወረዳው በሚገኙ 27 ትምህርት ቤቶች የሚያስተምሩ መምህራን ከነሐሴ እስከ ጥቅምት ለ3 ተከታታይ ወራት በየወሩ 25% ደሞዛቸው መቆረጡን ገልጸዋል። በዚህም ቅራኔ የገባቸው መምህራን ስራቸውን ሳያቆሙ በወኪሎቻቸው በኩል አቤቱታ ቢያቀርቡም ከወረዳው አስተዳደር ዛቻ፣ ድብደባና እስር እንደተፈጸመባቸው ተናግረዋል። ትምህርት እናቆማለን፣ ደሞዛችን ሳይከፈለን አናስተምርም በሚል አቤቱታ ማቅረባቸውን የተናገሩት የወረዳው የአንደኛ ደረጃ መምህር በግዴታ ታስተምራላችሁ በሚል የአካባቢው መስተዳድር ድብደባና እስር እንደፈጸመባቸው ገልጸዋል። መምህር የለም እኮ ማን ያስተምር ሲሉ ትምህርት መቋረጡን የተናገሩ ሌላ መምህር እኔም አላስተምርም ሲሉ ለደህንነታቸው በመስጋት አካባቢውን ለቀው መውጣታቸውን ለቢቢሲ ተናግረዋል። ውጊያ ባለበት በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ መምህራን በደሞዝ መስተጓጎልና መዘግየት ከባድ ችግር ውስጥ ነን ይላሉ። መምህራኑ የጥቅምት ወር ደሞዝ እንዳልተከፈላቸው ተናግረዋል። ባለፈው ዓመትም ለ3 ተከታታይ ወራት ደሞዝ ሳይከፈላቸው መቆየቱን የተናገሩት መምህራን ደሞዝ አለመከፈሉ ይቀጥላል በሚል ችግር ውስጥና ስጋት ውስጥ ናቸው። ንብረታችንን እየሸጥን ነው ያሉ አንድ የመሰናዶ ትምህርት ቤት መምህር ሁኔታው ፈታኝ ነው ብለዋል። ያለንን ንብረታችንን ሸጠናል፣ አልጋ ሸጠናል፣ ወንበር ሸጠናል፣ ቴሌቪዥን ሸጠናል። ጓደኞቼ የትዳር ቀለበታቸውን እስከ መሸጥ ደርሰዋል። በዚያ ላይ ኑሮ ውድነቱ አለም። አንድ ኩንታል ጤፍ 11 ሺ ብር ገብቷል። በቆሎ 4 ሺ 5 ሺ ነው የሚሸጠው ይላሉ የሁለት ልጆች አባት የሆኑት መምህርም። በሌላ በኩል በደቡብ ምዕራብ ክልል ካፋ ዞን ጨታ ወረዳም ለልማት በሚል መምህራን ያለ ፈቃዳቸው የአንድ ወር ደሞዛቸው ለመዋጮ እንደተቆረጠባቸው ገልጸዋል። መምህራኑ ለገጠር መንገድ ግንባታ ይውላል የተባለና በአንድ ዓመት የሚቆረጥ የአንድ ወር ደሞዝ ስምምነት ላይ ሳይደርሱ በጅምላና በማናለብኝነት መቆረጡን ይናገራሉ።
የዮፍታሔ ንጉሴ ክፍለ ጦርን አጠፋለሁ በሚል ወደ ግንባር የገባው የአገዛዙ ጦር እየተደመሰሰ መሆኑን ፋኖ ገለጸም። የጎጃም ምድር የወንድነት ልክ የታየባቸው፣ የጀብዱ ዜና ያልተለየባቸው፣ የድል ዜና ሳይሰማ የማያድርባቸው በሺ የሚቆጠሩ አውደ ውጊያዎች ተካሂደዋል። በጥቂት አርበኞች የተጀመረው የጎጃም ምድሩ የፋኖ ተጋድሎ ዛሬ ላይ ሺዎች የሚሳተፉበት፣ ሚሊዮኖች የሚተማመኑበት ሆኗል። በአንድ ክላሽ የተጀመረው ህዝባዊ ትግል ዛሬ ላይ ሞርታርና ዲሽቃም፣ ስናይፐርና ብሬን የሚሰለፍበት ሆኗል። ፋኖ 90% የሚሆነውን የአማራ ክልል አካባቢ በተቆጣጠረበት በዚህ ወቅት በጎጃም ደንበጫ 10ኛ ቀኑን የያዘ ታሪካዊ ተጋድሎ እየተካሄደ ነው። እንዲሁም በደብረ ኤልያስ ደግሞ አራተኛ ቀኑን የደፈነ ውጊያ ላይ ነው። የአማራ ፋኖ በጎጃም የቀኝ ጌታ የዮፍታሔ ንጉሴ ክፍለ ጦር ቃል አቀባይ ፋኖ ታደገ ይሁኔም አገዛዙ የዮፍታሔ ንጉሴ ክፍለ ጦር ትልቅ ክፍለ ጦር ነው፣ ስለዚህ እሱን ማጥፋት አለብን በሚል 74ኛ ክፍለ ጦርን በማምጣት ከአድማ ብተና ፖሊስና ሚሊሻ ጋር በማቀናጀት ውጊያ ከፍቷል ብሏል። ደንበጫ፣ ደብረ ዘይት፣ አማኑኤል፣ ስናን፣ ጎዛምን አካባቢዎች ደግሞ ይህ የብልጽግና አገዛዝ ራስ ምታት የሆነው ክፍለ ጦር ታሪክ እየሰራባቸው ያሉ ናቸው።
እንግዲህ የአማራ ፋኖ በጎጃም በቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ ለ2 ሳምንት የቀጠለው ትንቅንቅ ዛሬም እንደቀጠለ ነው የሚገኘው። የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ውስጥ ጎጃም ውስጥ ካሉት ክፍለ ጦሮች ግንባር ቀደም ነው። እሱን መምታት አለብን። ደብረ ማርቆስ ላይ ከፍተኛ እረፍት የነሳን ክፍለ ጦር እሱ ስለሆነ እሱን ማጥፋት አለብን የሚል 74ኛ ክፍለ ጦርን ካለበት ቦታ አምጥቶ በአሳደግነው ውሻ አድማ ብተና ሚሊሻና ፖሊስ በማቀናጀት እንግዲህ የሁሉንም ቀጠናዎችን ለመውረር በሁሉም ቀጠናዎች ነበር እያስፋፋ የሚገኘው ከ2 ሳምንታት ጀምሮ። እንግዲህ በደብረ ዘይትም በቀኝ አቦም እንዲሁም በስናን ወረዳም በረቡ ገበያ አካባቢ በመስታወት በሚባል አካባቢ፣ በጎዛምን ወረዳም አስና ወንዝ አካባቢ በለቅለቂታ፣ በአማኔል አካባቢ ደግሞ ወይም ደግሞ በማቻክል ወረዳ አማኔል ላይ የነበረ ኃይል በየከባቢት አካባቢ፣ ደንበጫ አካባቢ ደግሞ በደንበጫ ከተማ በዳባ እና በሌሎች ቀበሌዎች ላይ ከፍተኛ ሰራዊት እያሰማራ ጠላት በዚህ ልክ እያሰፋ ነው የሚገኘው። በደብረ ኤልያስ አካባቢም በእመንባ ጊዮርጊስ፣ በቀረር፣ በአንገታ ማቦ፣ በሚዘኝ እንዲሁም በጨባ ገብርኤል አካባቢ ላይ በእነዚህ ቦታዎች ሁሉ ኃይሉን አሰማርቶ ፋኖን አጠፋለሁ የሚል እርምጃ ነበር የጀመረው። ነገር ግን ጥቃትን የማይወደውና በከፍተኛ የልብ አንድነት በከፍተኛ ምክክር አንድ ሀሳብ ውስጥ የሚመራው የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌዶች በጋራ በመቀናጀት ጠላትን አይቀጡ ቅጣት እየቀጡት ሰንብተዋል። ለዘጠነኛ ቀን የቀጠለው ዛሬ 10ኛ ቀኑን ያስቆጠረው የደንበጫ ወረዳ ውጊያ ዛሬም እንደቀጠለ ነው የሚገኘው። አራተኛ ቀኑን የቀጠለው እና ደብረ ኤልያስ ከተማ ገባለሁ ያለው የጠላት ኃይል በሜካናይዝድ የታጀበ ነው። እንግዲህ በሁሉም ቦታዎች ላይ በነገራችን ላይ በሜካናይዝድ የታጀበ ነው። በዙ 23 ሞርታር፣ ፔምፔዎች እነዚህም ሁሉ እና ድሽቃና ሞርታር ያው የተለመደ ነው። እነዚህን በመያዝ ነው ጠላት እየተንቀሳቀሰ የሚገኘው። ነገር ግን የሚፈልገውን እቅድ ግን ማሳካት አልቻለም። አራተኛ ቀኑን የያዘው በደብረ ኤልያስን ከተማ ይዛለሁ ያለው የጠላት ኃይል እውነት ለመነጋገር አይቀጡ ቅጣት ነው የተቀጣው። እመንባ ጊዮርጊስ ላይ ቤተክርስቲያን ውስጥ ነበር የመሸገው። የመጀመሪያው ቀን ላይ ሲመታ እመንባ ጊዮርጊስ ቤተክርስቲያን ላይ ነው የመሸገው።
ማን ጊዮርጊስ?
አንገታም አቦ ላይ ሲመታ ወደ ኋላ ፈግፍጎ በቀረርና በአንገታም መካከል ያለ እመንባ ጊዮርጊስ የምንለው አለ። እዛ ቤተክርስቲያን ላይ መሸቀ። የተመታበትን ኃይል ያንን የሞተበትን ቤተክርስቲያን ውስጥ አውደ ምሕረት ውስጥ ቀብሮ የሄደበት ሁኔታ ነው ያለው። ያንንም እያደረገ ወደፊት ቢገሰግስም አሁንም የቀስተ ደመና ብርጌድ እጅግ በጣም እልህ አስጨራሽ ትንቅንቅ ነው እያደረገ ያለ። ዛሬ አራተኛ ቀኑን ነው ቀጥሎ ያለው። የመርቆሬዎስ ሻለቃ ከቀስተ ደመና ብርጌድ ውስጥ ማለት ነው። ዛሬም አራተኛ ቀናቸውን በመያዝ ምሽግ ውስጥ በመክተት ቀስተ ደመና ብርጌድ ያሉ የፋኖ አባላት በጅምላ በጋራ በመሆን አሁንም ጠላት እንዳይገባ ከፍተኛ ተጋድሎ እያደረጉ ነው ያለው። በዚህ ተጋድሎ ውስጥ ግን የቀስተ ደመና ብርጌድ ብቻ ሳይሆን የበረሀኛው ጅበላ ሙተራ ብርጌድ እሁድ ዕለት ወደ ጎዛምን ወረዳ ገባለሁ ያለውን የጠላት ኃይል በመካናይዝድ የታጀበ ነበረ። በሁለት ዙ አንድ ፔምፔ እና ዙና እንትን ሞርታርና ድሽቃ ታጅቦ ነበር የመጣው። እሱን አይቀጡ ቅጣት በመቅጣት አስና ወንዝ ላይ ወደ አራት መኪና ሬሳ እና ቁስለኛ ነው አስጭኖ የመለሰው። እሱን አልችል ሲል እንግዲህ በመንባ ጊዮርጊስ ላይ ደብረ ኤልያስ ገባለሁ፣ ኩታ ገጠም ወረዳዎች ስለሆኑ መንባ ጊዮርጊስ ላይ ተከቦ የነበረውን ጠላት አስለቅቃለሁ በማለት ደግሞ ከዚህ ተንቀሳቅሶ ወደዛ እየሄደ ነበር። ያንን ለመከላከል እንደቀጠለ ዋለ ውጊያው። የበረሀኛው ጅበላ ሙተራ ብርጌድም ከዚህ ከጎዛምን ወረዳ በመንቀሳቀስ በክፍለ ጦሩ የሚታዘዝ ጦር ስለሆነ ቀስተ ደመና ብርጌድን በአንድ ጎን ሆኖ ሲያግዘው ውሏል ማለት ነው። በላይ ዘለቀ ብርጌድም ከአማኑኤል ተነስቶ ወደ ግራ ቅዳምን እይዛለሁ ያለው ኃይል ሲንቀሳቀስ የከባቢት ላይ የደፈጣ ጥቃት በማድረግ 3 አምቡላንስ ሬሳ ነው አስነስቶ የላከው። የሚገርመው ማለት ነው። ደብረ ኤልያስ ላይ ሊገባ የፈለገውን ኃይል አሁንም ከቀስተ ደመና ብርጌድ ጋር በጋራ በመሆን ሲቀጠቅጠው ውሏል ማለት ነው።
ቃል አቀባዩ አገዛዙ ሞርታር በመተኮስ ንጹሐንን እየጨፈጨፈ፣ ንብረታቸውን እየዘረፈ፣ ቤታቸውን እያወደመ መሆኑን ገልጿል። እንዲሁም አርሶ አደሩን እናንተስ ፋኖ አይደላችሁ እንዴ በሚል በየመንገዱና በየማሳው እንደሚገድል ተናግሯል ቃል አቀባዩም። በሌላ በኩል በአማራ ሕዝብ ላይ የትግራዩን አይነት ሕዝብን በረሃብ የመፍጀት አዲስ እቅድ በብልጽግናው ሰዎች ታውጇል። በዚህም በምዕራብ ጎጃም ዞን ከተሞች ውጭ ማለትም በሰከላ፣ በደብረ ዳሞት፣ በቋሪት፣ በሽንዲም፣ በቡሬ ዙሪያ፣ ጃቢ ጠህናን፣ ደንበጫ ዙሪያ ወረዳዎች የፋኖ መናኸሪያ ሆነዋል በሚል በዞን አስተዳዳሪው አቶ እድሜን ለማንተነ ትዕዛዝ በትግራይ ጦርነት ጊዜ ብልጽግናዎች መዋጋት ሲያቅታቸው የተጠቀሙበትን በረሃብና በበሽታ ህዝብን የመፍጀት የትግል ስልት ተግብሮታል ሲል ጋዜጠኛ ተስፋዬ ወልደስላሴ አጋርቷል። ይህም ወደ ወረዳዎችና ለገጠሩ ህዝብ ማንኛውም የሕክምና ይሁን የክትባት መድኃኒቶች በመንግስትም ይሁን በግለሰብ በመከልከላቸው ከፍተኛ እልቂት እየተፈጠረ ነው ተብሏል። ህጻናት፣ ነፍሰ ጡሮች ችግር ውስጥ ወድቀዋል። በዞኑ የወባ ወረርሽኝ ከፍተኛ ጉዳትና ሞት እያስከተለ መሆኑም ተገልጿል። በተመሳሳይ መሰረታዊ ፍጆታዎችን ጨምሮ ማንኛውም ሸቀጥ ወደዚህ አካባቢዎች እንዳይገባም እየተደረገ ነው። ይህም የትግል ስልት ትግራይ ላይም ያልሰራ ሲሆን ህዝቡ አንድ ላይ እንዲወጣ የሚያደርግ ድርጊት መሆኑ ሀቅ ነው። የአማራ ፋኖ በጎጃም አገዛዙ ለሚፈጽመው ዘረፋ ህዝብን የማስራብ ተግባር ተመጣጣኝ እርምጃ እንደሚወስድ አሳወቀም። የብልጽግና ወራሪ ሰራዊት የጦርነቱን ገጽታ ሙሉ በሙሉ መቀየር ፈልጎ ሁሉን አቀፍ ጸረ ህዝብ እርምጃ መውሰድ ከጀመረ ሰነባብቷል ሲል አርበኛ አስረስ ማረ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። አርበኛው በመልእክቱ ያልታጠቁ ሲቪሊያንን መጨፍጨፍ፣ የአርሶ አደር ሰብል ማውደም፣ የእምነት ተቋማትን ካምፕ በማድረግ ማራከስ፣ ዜጎችን ወደ ማጎሪያ ካምፖች ማጋዝና ወጣቶች ላይ ነጻ እርምጃ መውሰድን ጨምሮ በርካታ ጸረ ህዝብ ተግባራትን በመፈጸም ላይ ነው ያለ ሲሆን በአንዳንድ አካባቢዎችም ለመሰረታዊ ፍላጎት የሚውሉ ሸቀጦች እንዳይንቀሳቀሱ እገዳ ጥሏል ሲል ገልጿል። ለአብነትም አገዛዙ ከደጋዳሞት ከተባረረ ጊዜ ጀምሮ ማንኛውም ሸቀጥ ከደንበጫ ወደ ፈረስ ቤት እንዳይገባ እገዳ ጥሏል ብሏል አርበኛው። በዚህ ሁሉ የጥፋት በትር አልበገር ያለው የአማራ ህዝብ በስነ ልቦና ለማዳከም በኢኮኖሚም ለማድቀቅ አስቦ በርካታ ቦታዎች የአርሶ አደር መሳሪያዎችን እየነጠቀ ይገኛል ያለ ሲሆን ይህንኑ የጥፋት ተግባር አጠናክሮ በመቀጠል ከሰሞኑ ደግሞ የአርሶ አደሩን የቀን በርበሬ መዝረፍን አዲስ የጥፋት ስልት አድርጎ ይዟል ሲል ገልጿል። ለአብነት ህዳር 12 ቀን 2017 ዓ.ም ሰሜን ሜጫ ወረዳ እናሸንፋለን ቀበሌ የእናቱንና የሁለት አርሶ አደር ወንድሞችን ጨምሮ የመሪያችን የአርበኛ ዘመነ ካሴ ቤተሰቦች ንብረት የሆነውን 105 የቀንድ ከብቶች ከአራት እረኞች ጋር በመዝረፍ ወደ ባህር ዳር መኮድ ወስደዋቸዋል ሲል ገልጿል። አገዛዙ የአርሶ አደሩን በረት ባዶ በማድረግ ከህዝብ ጋር የተጋባውን እልህ ለመወጣት የሚያደርገውን ጸያፍ ተግባር መታገል ታሪካዊ ጥሪያችን መሆኑን ስለምንረዳም በልኩ ተጋድሎ እያደረግን እንገኛለንም ብሏል። በመሆኑም ወራሪ ሰራዊቱ ከዚህ ተግባሩ የማይቆጠብ ከሆነም በጦር ሜዳ ከምናደርገው ተጋድሎ ጎን ለጎን አገዛዙ በህዝባችን ላይ ለሚፈጸመው የዘረፋ ወንጀል ተባባሪ የሆኑ የብልጽግና ካድሬና የሚኒሻ ንብረትና የቁም እንስሳትን በማካካሻነት ወስደን ለተጠቂ ወገኖቻችን በማስረከብ የምናደርገውን የአጸፋ እርምጃ መኖሩን ታውቆም ሁሉም ትብብር እንዲያደርግ ሲል ጥሪ አስተላልፏል። የፋኖ አመራሮችን እጅ ይዘና በሚል የተላከው ጦር ከፍተኛ ኪሳራ አስተናግዶ ተመለሰም። በሸዋ ምንጃር ሸንኮራና በረኸት ወረዳ የብልጽግናው አገዛዝ ግዙፉን የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦርን አመራሮችና አባላትን እንዲደመስሱ የላካቸው ቅጥረኞቹ በወጡበት ቀርተዋል ሲል እዙ አስታውቋል። በዛሬው ዕለት በምንጃር ሸንኮራ ወረዳና አካባቢው የሚንቀሳቀሰውን የሸዋ ሕዝብ መመኪያና ኩራት የሆነው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ አመራርና አባላትን ከተቻለ እጃቸውን ይዞ ለአገዛዙ ወንበር አስጠባቂ ሰራዊት አመራሮች ማለትም ለነ ብርሃኑ ጁላ ለማስረከብ ካልተቻለም በተገኙበት መደምሰስ በሚል ተልዕኮ ተቀብሎ መንቀሳቀሱን እዙ ለሮሃ በላከው መግለጫ አሳውቋል። በዚህም ከምንጃር ሸንኮራ ወረዳ መቀመጫ ከሆነችው አረርቲ ከተማ ልዩ ቦታው ጨረቻው ቀበሌ በሳ የምትባል ቦታና ወልደ ጊዮርጊስ ቀበሌ ቦካ በሚባል ስፍራ ቢያቀኑም በነበልባል ብርጌድ አባላት ከፊሉ እቺን ዓለም ተሰናብቶ ወደ አፈርነት ሲቀየር፣ ከፊሉ ቁስለኛ እንዲሁም እድል የቀናው አስክሬኑና ቁስለኛውን ለቃቅሞ ወደ መጣበት ለመመለስ ተገዷል ሲልም አክሏል። ታዲያ በተወሰደበት የተቀናጀ ምት መደናገጥ ውስጥ የገባው የአገዛዙ ሰራዊት ለሽንፈቱ ማካካሻ ይሆን ዘንድ የደረሱ የአርሶ አደር ሰብሎችን በጭካኔ አቃጥሎ ወደ መጣበት ለመመለስ ተገዷል። ይህ በእንዲህ እንዳለ መነሻውን የበረት ወረዳ መቀመጫ ከሆነችው መተብላ ከተማ አድርጎ መድረሻውን አክርሚት ቀበሌና በዙሪያው የሚንቀሳቀሰውን የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ገብረ ስላሴ ብርጌድ አመራርና አባላትን ልክ እንደ ምንጃር ሸንኮራው በተመሳሳይ ከተቻለ እጃቸውን ይዞ ለአገዛዙ ቅጥረኛ ሰራዊት አመራር ማስረከብ ካልሆነም በተገኘበት መደምሰስ የሚል ተልዕኮ ተቀብሎ መንቀሳቀሱን እዙ ገልጿል። ይሁን እንጂ የአገዛዙ ቡድን አባላት በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ተስፋ ብርጌድ አባላት በተወሰደባቸው መብረቃዊ ጥቃት የበርካታ ሰራዊት ሕይወትን ገብሮ አስክሬንና ቆስለኛውን በአንድነት በተመሳሳይ ተሽከርካሪ ጭኖ ወደ መጣበት መተብላ ከተማ ሸሽቷል። እስራኤላውያን መንግስታቸው ከሊባኖስ ጋር ያደረገውን የተኩስ አቁም ስምምነት እንዳበሳጫቸው ተናገሩ። የፍልስጤሙ ሐማስ በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ ነበር እስራኤል በይፋ ወደ ጦርነት የገባችው። የሊባኖሱ ሂዝቦላም ከሐማስ ጎን መቆሙን ተከትሎ የተስፋፋው ይህ ጦርነት ከ13 ወራት በኋላ የተኩስ አቁም ስምምነት ተደርሷል። ይህን ስምምነት ተከትሎ ተፈናቅለው የነበሩ ሊባኖሳውያን ወደ ቀድሞ ቤታቸው መጓዝ የጀመሩ ሲሆን ስምምነቱን የተቃወሙ እስራኤላውያን ቁጥር ግን ቀላል አይደለም። ቢቢሲ እንደዘገበው ከሆነ በተለይም የጠቅላይ ሚኒስትር ቤንያሚን ኔታንያሁ ደጋፊዎች ከሊባኖሱ ሂዝቦላህ ጋር የተደረሰውን ስምምነት ተቃውሟል። ይሁንና በመላው እስራኤል በተደረገ ጥናት 37% እስራኤላውያን የተኩስ አቁም ስምምነቱን ሲደግፉ 31 በመቶዎቹ ተቃውመዋል ተብሏል። በተለይም ከሊባኖስ ድንበር አቅራቢያ የተፈናቀሉ እስራኤላውያን ወደ ቀድሞ መኖሪያ ቤታቸው ለመመለስ ስጋት እንዳለባቸው ተናግረዋል። እንደ ነዋሪዎቹ አስተያየት ከሆነ የሊባኖስ ጦር ወደ ቀድሞ ቦታዎቹ መግባት ሂዝቦላ ዳግም እንዲጠናከርና ጥቃት እንዲያደርስ እድል ሊሰጠው ይችላል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ጦርነቱ ሂዝቦላ እንዲዳከም፣ ከሐማስ ጋር የነበረውን ጥልቅ ግንኙነት እንዲቋረጥ ማድረጉን ተናግረዋል። በተለይም ሂዝቦላ ለዓመታት ያከማቻቸው የጦር መሳሪያዎችና መሰረተ ልማቶች በእስራኤል ጦር ጥቃት መውደማቸውን ጠቅላይ ሚኒስትሩ አክለዋል። ሐማስ ሊባኖስና ሂዝቦላ የሊባኖስ ሕዝብ ለመከላከል ሲሉም የሚያደርጉትን ስምምነት ያከብራል። ስምምነቱ በጋዛ በሕዝባችን ላይ የተካሄደ ያለውን የዘር ማጥፋት ጦርነት ለማስቆም በር እንደሚከፍት ተስፋ ያደርጋል ሲሉ የሐማሱ አመራር አቡ ዙህሪ ለሮይተርስ ተናግረዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።